ዛሬ ዓለማችን ላይ ያሉ በጣም አደገኛ፣ አስፈሪ የአምስት ሀገራት ልዩ ኃይሎችን በደረጃ ይዘንላችሁ መጥተናል። በመጀመሪያም ስለ ልዩ ኃይሎች ትንሽ እንንገራችሁ። ልዩ ኃይል ማለት አንዱና ቁልፉ የወታደር ክፍል ሲሆን በከፍተኛ ስልጠናና በልዩ ክህሎት የዳበሩ፣ የተደራጁ አስፈሪ ኃይሎች ናቸው። ልዩ ኃይሎች የሚሰማሩባቸው ግዳጆች ሚስጥራዊ፣ አደገኛ ብሎም በጣም አስፈሪና አስቸጋሪ ቦታዎች ሲሆኑ ምናልባትም የአሸባሪዎች ሰፈር ወይንም አስፈሪ የጦር ቀጠና ላይ ሊሰማሩ ይችላሉ። ዛሬ ዓለማችን ላይ ስላሉ የአምስት ሀገራት አስፈሪ ልዩ ኃይሎች ባላቸው ልዩ ብቃትና በግዳጅ አፈጻጸማቸው የላቁ የተባሉትን ከአንደኛ እስከ አምስተኛ ይዘንላችሁ ቀርበናል። ከዛ በፊት ለቻናላችን አዲስ የሆናችሁ subscribe የሚለውን በመጫን፣ በመቀጠልም ሁሌም እንደዚህ አይነት ቪዲዮዎችን ስንለቅ ቀድሞ እንዲደርሶት የደውል ምልክቱን በመንካት ሌሎች አስገራሚና አስደናቂ የዓለማችንን ክስተቶች ይከታተሉ። በመጀመሪያም ከአምስተኛው እንጀምራለን። በአምስተኛ ላይ የተቀመጠው Huntsman Corps የተሰኘው የዴንማርክ ልዩ ኃይል ሲሆን ይህ ልዩ ኃይል የዴንማርክ ከፍተኛ ወታደራዊ ክፍል ሲሆን የሚገኘውም አልቦርግስ በተሰኘው የአየር ማዘዣ ጣቢያ ውስጥ ነው። በመጀመሪያ የተቋቋመው በ1787 እንደ አውሮፓውያን አቆጣጠር ሲሆን Hunter Corps of the Land በሚል ስያሜ ነበር። ሆኖም በተለያዩ ጊዜያት ስማቸውን ቀይረዋል። Huntsman Corps የተባለው ግን በ1961 ነበር። በዚህም ከ1961 እስከ 2009 ባለው ውስጥ የዚህን ልዩ ኃይል የተቀላቀሉት ወታደሮች ብዛት 350 ብቻ ነበሩ። እኚህ ኃይሎች ብዙ ዓመታትን ቢቆዩም ለግዳጅ የተሰማሩት ግን ለመጀመሪያ ጊዜ በ1995 በአፍጋኒስታን ሲሆን ከሌሎች ሀገራት ልዩ ኃይሎች ጋር በጋራ በመቀናጀት በአሸባሪዎች ላይ በተደረገ ዘመቻ ነበር። እነዚህን ልዩ ኃይሎች ለመቀላቀል የፈለገ ሰው በአእምሮም በአካልም ብቁ መሆን ይኖርበታል። በመጀመሪያው የስልጠና ክፍል 5 ቀን በምን አይነት ነገር ላይ ልዩ ችሎታ ወይም ክህሎት እንዳለው ይረጋገጣል። ይህም የእጅ በእጅ ፍልሚያ ክህሎቱ፣ የአተኳኮስ ችሎታ፣ የዋና ክህሎቱ፣ ብቻ ብዙ ብዙ ነገሮችን ካዩ በኋላ የሰውየውን ልዩ ችሎታ ያረጋግጣሉ። ከዛ ለ8 ሳምንት patrol course፣ ለ2 ሳምንት parachuting፣ ለ2 ሳምንት የፍልሚያና የዋና ክህሎት እንዲሁም Esprit Corps የሚባል ልዩ ስልጠና ይወስዳሉ። Esprit Corps ማለት ሰው ሆኖ የማይቻል ወይም ደግሞ በሰው ሰውኛ አይቻልም፣ አይደረግም ተብሎ የሚታሰቡ ነገሮችን የመቻል ወይም ደግሞ የማድረግ ክህሎት ነው። እነዚህ ሁሉ ስልጠናዎች ግን ከአንድ የኮማንዶ ወታደር ከሚወስደው ኮርስ በተጨማሪ ማለት ነው። በአሁን ሰዓት Huntsman Corps በቁጥር 150 ሲሆኑ በልዩ የ parachuting፣ የሰርጎ ገብነት፣ በሚስጥራዊ ተልዕኮ፣ ሽብርተኞችን በማጥቃት ዘመቻ እና በልዩ ልዩ የስለላ ስራዎች የሰለጠኑ ናቸው። በአራተኛ ደረጃ የተቀመጡት Indian Marcos ይባላሉ። እነዚህ የህንድ ልዩ ኃይሎች ሲሆኑ ምናልባትም ይህንን ስም ሰምታችሁም ላታውቁ ትችላላችሁ። ይህ የህንድ ልዩ ኃይል ግን ከምታስቡት በላይ አስፈሪ የህንድ ወታደራዊ ብርጌድ ነው። Indian Marcos ወይንም Marine Marcos በመባል የሚታወቁት እነዚህ ልዩ ኃይሎች የተቋቋሙት በ1980 ነው። Indian ማርኮሶች የትኛውንም አይነት ተልዕኮ የሚፈጽሙ ልዩ ኃይሎች ሲሆኑ በውሃ ውስጥ፣ በአስቸጋሪ መልክዓ ምድር ላይ እንዲሁም በአየር ላይ ግዳጃቸውን በብቃት የሚፈጽሙ ሲሆን የባህር ኃይል ግዳጅ አፈጻጸማቸው በልዩ ሁኔታ የሚታወቁበት ነው። ማርኮሶች በአሁን ሰዓት 2000 ሲሆኑ ወደዚህ ኃይል መቀላቀል በጣም ፈታኝና አስቸጋሪ ነው። ማንኛውም ማርኮስን መቀላቀል የሚፈልግ ወታደር የሀገሪቱ ባህር ኃይል መሆን አለበት። እድሜውም ከ20 መብለጥ የለበትም። አንድ ማርኮስ የ2 ዓመት ስልጠና ሲወስድ በዚህም የአየር ወለድ ስልጠና፣ የሽብርተኞችን ጥቃት በመቀልበስ፣ የባህር ኃይል ዘራፊዎችን በመከላከል፣ እገታዎችን በማስለቀቅ እንዲሁም በውሃ ውስጥ ውጊያ ብቁ ሆኖ ይወጣል። ማርኮሶችን ለመቀላቀል ከሚያመለክቱ ሰዎች 2%ቱ ብቻ ናቸው ማርኮስን ለመቀላቀል የሚችሉት። ቀሪዎቹ 98% በማጣሪያው ይወድቃሉ። የሶስተኛ ደረጃን የያዘው GW Grom ይባላል። ይህ የፖላንድ ልዩ ኃይል ሲሆን እነዚህ ልዩ ኃይሎች ደግሞ የሚያስገርምና የሚያስደንቅ ችሎታ አላቸው። የ surgical ወይንም ደግሞ የቀዶ ጥገና ሕክምና ባለሙያዎችም ናቸው። የልዩ ኃይሉ የስልጠና አንዱ ክፍል ሲሆን ማንኛውም የ GW Grom ልዩ ኃይል የቀዶ ጥገና ክህሎትና ጠለቅ ያለ የሕክምና እውቀት እንዲኖራቸው ልዩ ስልጠና ይሰጣቸዋል። እነዚህ ልዩ ኃይሎች ከፍተኛ የጦር ስልጠና የወሰዱ ብርጌዶች ሲሆኑ የትኛውንም አይነት ግዳጅ በብቁ ሁኔታ የሚፈጽሙ ናቸው። በ1990 እንደ አውሮፓውያን አቆጣጠር የተቋቋመው GW Grom እንደ ብዙዎቹ ልዩ ኃይሎች የአሸባሪዎችን ጥቃት ለመቀልበስ የተቋቋመ ልዩ ኃይል ነው። ይህንን የጦር ብርጌድ ለመቀላቀል በአይምሮም በአካልም እንዲሁም በሰውነት ቅልጥፍና የተዘጋጁ ፈተናዎችን ማለፍ ግድ ይላል። በሁለተኛ ደረጃ ላይ የተቀመጠው British SAS የእንግሊዙ ልዩ ኃይል ሲሆን በጣም አስፈሪ ከሚባሉት የዓለማችን ልዩ ኃይሎች አንዱ ነው። የብዙዎቹ ሀገራት የልዩ ኃይል ስልጠና ሙሉ በሙሉ ወይንም በከፊል ከ British SAS የልዩ ኃይሎች የስልጠና ዘዴ የተቀዳ ነው። የአሜሪካው Delta Force ሳይቀር ከእነዚህ ልዩ ኃይሎች ጋር በመቀናጀት የተለያዩ ስልጠናዎችን ይወስዳል። የ British SAS ልዩ ኃይል የተቋቋመው በ1941 ሲሆን የተቋቋመበትም ዓላማ የአሸባሪዎችን ጥቃት ለመከላከልና የታገቱ ሰዎችን ለማስለቀቅ ሲሆን ከሚሰሩት ከፍተኛና ሚስጥራዊ ስራ አንጻር አብዛኞቹ የሚሰሩት ስራ ድብቅና ግልጽ ያልሆኑ ናቸው። የ British SAS በሁለት ቡድን የተከፈለ ሲሆን ከ400 እስከ 600 የሚገመት ወታደሮችን በውስጡ ይይዛል። በ60 በ60 ሰዎች የተከፋፈሉ ግሩፖች ሲኖሩት አንድ group የራሱ የሆነ አዛዥ አለው። አዛዡ ቡድኑ ለሚያደርሰው የትኛውንም አይነት ጥቃትም ሆነ እርምጃ ኃላፊነት ይወስዳል። የብሪቲሽ ልዩ ኃይል እስከ ዛሬ ለማህበረሰቡ እይታ ብዙም ግልጽ አይደለም። ይህንን ልዩ ኃይል ለመቀላቀል ከሀገሪቱ የጦር ኃይል የወጣ መሆን አለበት። በአንድ ጊዜ ይህንን ኃይል ለመቀላቀል የሚመለመሉ ሰዎች ብዛት 200 ሲሆኑ ከዛም 65 ኪሎ ሜትር የእግር ጉዞ፣ የውጊያ ቴክኒካቸውንና የውጊያ እቅድ፣ 6.5 ኪሎ ሜትር ሩጫን በ30 ደቂቃ ውስጥ የማከናወን ብቃታቸው፣ 3.2 ኪሎ ሜትር ዋና በ19 ደቂቃ ውስጥ የመዋኘት ችሎታቸው፣ በጫካ ውስጥ የውጊያ ክህሎታቸው ከታየ በኋላ ከዛም ለአንድ ሳምንት የማይታወቅ ቦታ ላይ ያስቀምጧቸውና ራሳቸውን ለማዳን የሚጠቀሙትን ቴክኒክ ያያሉ። ከዚህ ሁሉ በኋላ ከ200 የተመለመሉ ሰዎች ውስጥ 20%ቱ በብቃት የሚያጠናቅቁት ወደ British SAS የስልጠና ማዕከል ሄደው ሙሉ ስልጠናውን እንዲወስዱ ይደረጋል። በዚህም የተነሳ እስከ 2018 ድረስ ወንዶች ብቻ የዚህ ልዩ ኃይል አባል ነበሩ። በ2018 ግን አንዲት ሴት ይህንን ልዩ ኃይል ስልጠና ሙሉ ለሙሉ አጠናቃ የ British SAS አባል መሆን ችላለች። ይህ የብሪቲሽ ልዩ ኃይል በዓለማችን በጣም የተፈራና የተከበረ ሲሆን በርካታ የጦር ሽልማቶችን አግኝቷል። የመጨረሻውንና ቁጥር አንድ የተባለውን ልዩ ኃይል ከማየታችን በፊት አንድ ነገር እናስታውሰው። የቻናላችን አባል ካልሆኑ subscribe በማድረግ፣ በመቀጠልም ሁሌም የምንሰራቸውን ቪዲዮ እንዲያገኙ የደውል ምልክቱን በመንካት የቻናላችን አባል ይሁኑ። በአንደኛ ደረጃ ላይ የተቀመጠው የዓለማችን አስፈሪውና የተከበረው ልዩ ኃይል Navy SEALs የተሰኘው የአሜሪካ ልዩ ኃይል ነው። አሜሪካ በርካታ የልዩ ኃይል ቡድኖች ሲኖሯት Navy SEALs የተሰኘውን ግን የሚደርስበት የለም። ይህ የአሜሪካ ልዩ ኃይል የዓለማችን ቁጥር አንድ ልዩ ኃይል ሲሆን ልዩ ኃይሉ በውሃ፣ በመሬት፣ በአየር ከፍተኛ ስልጠና የወሰደ አስፈሪ ልዩ ኃይል ነው። ይህ ኃይል በ1962 እንደ አውሮፓውያን አቆጣጠር በአሜሪካው ፕሬዝዳንት ጆን ኤፍ ኬኔዲ የተቋቋመ ሲሆን ዓለማችን ላይ አስቸጋሪ የተባሉ ግዳጆችን የፈጸመ አስገራሚ ልዩ ኃይል ነው። የማይሰራው ነገር እንደሌለም ይነገራል። ይህ ልዩ ኃይል በኮሪያ ጦርነት፣ በኢራንና በኢራቅ ጦርነት፣ በ Persian Gulf ጦርነት፣ በፓናማ፣ በአፍጋኒስታን እንዲሁም በፊሊፒንስ የነጻነት ትግልና በአፍሪካ ቀንድ ላይ በነበሩት ጦርነቶች ላይ ተሳትፎ ውጤታማ የሆነ ልዩ ኃይል ነው። የ Navy SEALs ን ኃይል ለመቀላቀል ያሰበ ማንኛውም ሰው የአእምሮና የሰውነት የአካል ብቃት ፈተናዎችን ማለፍ ይኖርበታል። ይህም በ12.5 ደቂቃ ውስጥ ግማሽ ኪሎ ሜትርን እጅን ሳያንቀሳቅሱ በመዋኘት መጨረስ፣ 50 sit-up በ2 ደቂቃ ውስጥ መጨረስ፣ 2.5 ኪሎ ሜትር በ10 ደቂቃ ውስጥ መሮጥ፣ እኚህንና በጣም ልዩ ልዩ አስቸጋሪ ፈተናዎችን ማለፍ ግድ ይላል። እነዚህን ያለፈ ሰው ወደ ስልጠናው መቀላቀል እንደሚችል ይነገራል። የትኛዋም ሴት ግን እስከ 2017 ይህንን ፈተና ማለፍ አልቻለችም። በ2017 ግን አንዲት ሴት ፈተናውን አልፋ ወደ ስልጠናው ብትገባም በመጀመሪያው ሳምንት የስልጠና ቆይታ አቋርጣ ወጥታለች። ይህ ምን ያህል ከባድ እንደሆነ ማሳያ ነው። ውድ የቻናላችን ቤተሰቦች፣ ለዛሬ ያዝንላችሁ ይህንን ይመስል ነበር። በቀጣይ በተመሳሳይ ቪዲዮ እስክንገናኝ መልካም ጊዜ።